ልብ የሚሰብር ነገር ተፈጠረ። ትሁት የፈራችው ነገር ደረሰ። ቲና አሁንም ትሁት ልታጠፋት መሆኑን በስልክ ስታወራ ለዲያኒ ጋ ካሌብ ውጭ ሆኖ እያዳመጣት ነበር። ነገር ግን አላስቻለውምና በሩን ከፍቶ ሲገባ ቲና ትደናግጥና ስልኩን ከጆሮዋ ላይ ትጥለዋለች። ይህንን ስለፈራች ትሁት ፋዘርንና ካሌብን እባካችሁ አሰናብቱኝ፣ እኔ እየፈራሁ ነው፣ እንደዚህ እየተሳቀቅኩ መኖር አልፈልግም። ከአንድም ሁለቴ መርዝ ልበላ ነበር፣ አንዴ ደግሞ ልደፈር ነበር፣ በሶስተኛው ደግሞ ትልቅ ቢላ ይዛ መታ ልትወጋኝ ነበረ። ስለዚህ እባካችሁ ይሄን ያክል ዓመት ስሰቃይ የነበረው ለአባዬ ብዬ ነበረ። አሁን ግን አባዬ ራሱን ይጠብቃል። አንተም ካሌብን አባትህን ተጠንቅቀህ ጠብቀው። እኔ ግን ወደ ናፈቁኝ ወላጆቼ መሄድ እፈልጋለሁ፣ አሰናብቱኝ እያለች ባለችበት ሰዓት ግን father አንቺ ማለት እኮ ልክ እንደ ሰራተኛ ሳትሆኚ እንደወለድኳት ሴት ልጄ ነሽ። ስለዚህ የሚገባሽን ነገር አደርግልሻለሁ፣ እባክሽ አንድ ሳምንት ብቻ ስጭኝ ብለው ትሁትን ሲለምኗት ትሁትም አልጨከነችም እና እሺ ለአንድ ሳምንት ብቻ ከሆነ ብላ ተስማምታ ነበረ። እና ቲና ከሆስፒታል ትመጣና በሯን ዘግታ ስልክ ማውራት ትጀምራለች። ይህን ፍቅር ምን ትፈልጋለህ? ምን ላደርግልህ? ስትለው ዳኒ ግን ያችን ሾርባ ይዘሽልኝ ነይ ስላት፣ አይ ሾርባው ዛሬ አይደርስልህም፣ ከሆስፒታል ካልወጣህ ነገ ይዤልህ እመጣለሁ። ሌላስ ምን ላደርግልህ? ልጅቱን እገልልሃለሁ፣ በቀልልሃለሁ እያለች ስታወራ ካሌብ የሰማውን ነገር ማመን ያቅተዋል። አይኑን በማፍጠጥ በሩን በኃይል ከፍተውና ወደ ቲና ይመጣል። ቲናም አይኗ ፈጦ ይቀራል። ምክንያቱም አሁን ገና አውርታ ሳትጨርስ ትሁት አውርታ ሳትጨርስ ነበረ ቲና መታ እንደዚህ እሷንም እበቀልልሃለሁ ስትል የነበረው። እንዴት ሰው በራሱ ወጥመድ ራሱ ወድቆ እንደገና ሌላ ሰው ለማጥፋት እንዴት ይሞክራል እንዴ? ባለፈው ለትሁት የተዘጋጀው ምግብ ነው ዳኒ የተመገበው። ዳኒ እንግዲህ እየሸወደችው እርግጠኛ ነኝ ቲና ትሁት ነች ምግቡ ላይ እየጨመረችው ብላ ነው ቲና ለዳኒ ያስረዳችው። ለዛም ነው በቀልልሃለሁኝ እሷን ደግሞ ገልልሃለሁ እያለች እያወራች ያለችው። ዳኒ ግን በፍጹም ሰው ላይ መጥፎ ነገር እንዲደረግ ስለማይፈልግ እባክሽ እያዳንሽ አትግደኝ፣ እንደዚህ አይነት ነገር አታወሪ፣ መጀመሪያ እኔ ልሻር እያለ እየተማጸናት ነበር ቲናን። እሷ ግን በፍጹም የቤቱን ሰው ሁላ ጨርሳ ገንዘቡን በራሷ እጅ ለማድረግ ስለሆነ የተነሳችው በፍጹም። እናም ካሌብ በመደናገጥ በሩን ከፍቶ ገብቷል። ምን የሚፈጠር ይመስላችኋል? በክፍል 16 ያው እንግዲህ እርግጠኛ ነኝ ካሌብ እውነቱን ያፈረጠርጠዋል። እና father ም አንድ ሳምንት ነው፣ ከአንድ ሳምንት በኋላ ለቲና አሳውቃታለሁኝ ብለዋል። እንደዛም ሊሆንበት የቻለው ምክንያት ደግሞ ትሁት ስለፈራች ነው። ይህን ሁላ ከአንድም ሶስት ጊዜ አራት ጊዜ ከሞት አምልጫለሁ። ነገር ግን የናፈኳቸውን ቤተሰቦቼ ሳላያቸው ሬሳዬን ለእነሱ እንዲሄድ አልፈልግም ብላ አባቷን father ን ስላስጨነቀቻቸው ነው አንድ ሳምንት ብቻ ስጭኝ ያሏት። እናም እንግዲህ የ father ጓደኞች ና ቶሎ ውጭ እንዝናና እንጠጣ በማለት ጠርተውት እሱም ታዲያ ሆቴል ሄዶ ምግቡን በልቶ ጠጥቶ ተዝናንቶ ወደ ቤቱ ሲመለስ ቲናንና ካሌብን መንገድ ላይ ያገኛቸዋል። ይሁንና ግን ቲና አላየችውም ነበረ። ካሌብ አይኗን ጭፍን ያደርጋታል። Father ም ቶሎ ቶሎ ይሯሯጡና ቶሎ ቲናን ሳታየው ወደ ቤት ይገባል። እናም ካሌብ የቲናን አይን ሲገልጽ ምንድን ነው ምን ተፈጥሮ ነው ሲላት surprise ነው ትለዋል ይላታል ካሌብ። እና ትሁትም ቲናም የታለ surprise ኡ ታዲያ በምትለው ሰዓት እኔ ነኝ እኮ surprise ኡ ይላታል ካሌብ። ኧረ እባክህ እየቀለድክ መሆኑ ነው ስትለው እንዴ እኔ እኮ አንቺ እኮ ሁልጊዜ እኔ ስጦታዬ ነሽ እናም እኔ ነበርኩ surprise በማለት ሸውዷታል። እና ቤት ከገባ በኋላ father ም ለጥቂት እኮ ነው ዛሬ ያመለጥኩት ልታይ ነበር ወይኔ ልትነቃብኝ ነበረ እያሉም ሲያወሩ ነበረ። በእርግጥ የሆነ ነገር መቼም ተደብቆ አይቀርም አንድ ቀን እንዳትይዛቸው እና እሱ father ም በእግሬ እየሄድኩኝ ከማየቷ በፊት እዛው ውርቸ ላይ እያለሁኝ የምናዘጋጀው surprise አለ።
ዝግጅት አለ ብለው ስላሰቡ ነው። ያኔ እሷም እንግዲህ ቆመው ሲሄዱ ስታይ ምን አይነት ነገር ይፈጠራል? ምን አይነት ስሜት ይሰማታል? እንዴትስ ትሆናለች? እርግጠኛ ነኝ ላበላብ ነው የምትሆነው። ትደነግጣለች። ቤቱንም ለቃ ትጠፋለች፣ ከኛ ትሰወራለች፣ ትጨነቃለች፣ ትፈራለች ብለው ስላሰቡ ነው። እሷ ግን የምትጨነቅም የምጠፋም አይመስልም፣ አይናውጣ ናት። ምክንያቱም father አጠገብ መቼም የሰው ልጅ አይኑ ያያል፣ ጆሮ ይሰማል። ያው እንግዲህ አይራመድም አያወራም ብላ ስላሰበች ብቻ መርዙን ፊት ለፊቱ father ፊት ለፊት ነበር የጨመረችው። ህሊና ያለው ሰው ቢሆን ታዲያ መቼስ ፊት ለፊት ሰው ፊት ለፊት እያየ ይጨምራል እንዴ? ምንም ባይራመድ ምንም ባያወራ መቼም አይኑ ያያል። እና ትሁት እንግዲህ አእምሮዋን ህሊናዋን ሽጣ የኖረች ሽጣ የበላች ስለሆነ ምንም አይነት እሉንታ የሚባል ነገር አልፈጠረባትም። ትሁት father ን ስታመሰግን ነበረ። እንኳንም ህይወቴን አዳንክልኝ አመሰግናለሁ፣ ባለፈውም ከመደፈር አድነኸኛል ስትለው እሱም አንቺ ነሽ ህይወቴን እዚህ ድረስ ያቆየሽልኝ ከፈጣሪ በታች ሲላት ነበር። ነገር ግን ያው እውነት ለመናገር ያው ትሁት ናት የ father ን ህይወት እዚህ እንዲደርስ ያደረገችው ከፈጣሪ በታች ማለት ነው። ምክንያቱም መርዝም እንዳይበላ እንዳይሰቃይ ልትገፈትረው ስትል እያዳነች ያለችው ትሁት ነበረች። በእርግጥ ትሁት ከዛ ቤት መውጣት የለባትም። ከዛ ቤት ከወጣች ያስጠላል ማለት ነው። ምክንያቱም ይደብራል። ትሁት ከዛ ቤት መውጣት የለባትም። ሲቀጥል እንደውም ካሌብን ማግባት አለባት። በእርግጥ father ልክ እንደ ሴት ልጅ ናት ብለዋል። ቢሆንም ግን ያው ስለማይዛመዱ ካሌብን ቢድሯት ካሌብን ብታገባና እዛ አብራ ብትቀመጥ ደስ ይላል ማለት ነው። እናንተስ ምን ይሰማችኋል? ምን ታስባላችሁ? ትሁትና ካሌብ ይጋቡ ይጋቡ እያላችሁ እስኪ comment ላይ አስቀምጡ። ቪዲዮንም like ማድረጋችሁን አትርሱ። እና ባለፈው ክፍል እንግዲህ ካሌብ አባቱን ሲያናግር ነበረ። ማለት እንዴት ነው መርዙን ለቲና ያልቀየርከው በሚለው ሰዓት በእሷ ኃጢአት ምንም የማያውቀውን ነፍስ ማጥፋት አልፈለግኩም እና ለዛ ነበረ ወደ ቲና ምግቡን ያልቀየርኩ ሲል ነበረ ለካሌብ የመለሰለት father ማለት ነው። እና ካሌብም ይቺ ሴት እኮ በጣም ከባድ ናት፣ ከእሷ ጋር የነበረውን ጨዋታ እንድንቋጭ እባክህ ፍቀድልኝ በሚለው ሰዓት father ም አይሆንም አሁን መቋጨት የለበትም በማለት ነበረ ለካሌብ የመለሰለት። ምክንያቱም ለህይወታችን ታሰጋለች፣ ይሄ ነገር በጠዋቱ መቋጨት አለበት ብሎ ያስባል ካሌብ። ድብብቆሹ እንደገና ደግሞ እሷ የሆነ ነገር አደረገችን አላደረገችን እያልን ልንሳቀቅ ነው። ስለዚህ እንደፈለግን ወተን መግባት አልቻልንም፣ እንደፈለግን ውሃ መጠጣት ምግብ መብላትም አልቻልንም በማለት ካሌብ እንግዲህ ለአባቱ ቢያወያየውም አባትየው ግን በፍጹም አሁን በጥቂቱ ስታሰቃየ ኑራ እሷንም ታላሰቃያት በዝም ብሎ በትንሽ ነገር መላቀቅ የለብንም፣ እንደ ዝም ብላ መፋታት የለባትም በማለት ነው የተናገሩት። እና ካሌብ ግን አሁን ፍች መጠየቅ ይፈልጋል፣ መፋታት ይፈልግ ነበረ። እና እንግዲህ father ም ፍቹ አይቀርም እኮ አይቀርም፣ መፋታታቸው አይቀርም፣ ይሁንና ግን ጊዜው አይደለም በማለት እንግዲህ ለካሌብ አስረድቶታል። እና ቲናም ሰርግ መደገስ የለበትም ዝም ብሎ ትውውቅ መድረግ አለብን እና በምትል ሰዓት እንግዲህ ካሌብ ማን ልታስተዋውቂኝ ፈልገሽ ነው ሲላት እኔማ ማናለኝ ወንድሜን ነው ማስተዋወቀው ስትል ነበር። እንግዲህ ዲያንን መሆኑ ነው። እንዴት ቤተሰብ የላትም እንዴት ቲና ማንን ላስተዋውቀ ነው ያለችው ማለት ነው። እና ያለ ቤተሰብ ትየት መጣች? መቼም ወይ እህት ወንድም እናትና አባት ባይኖራት መቼም ወይ እህትና ወንድም ይኖራታል ወይም ደግሞ አጎት ይኖራታል። እንዴት ማንም የለኝም ትላለች። እንግዲህ ለገንዘብ ያላት ጉጉት ቶሎ ተፈራርመን እንደገና ደግሞ ትውውቅ አድርገን ከዛ በኋላ ገንዘቡን በአንድ አጋጭተን መስራት አለብን እያለች ትገኛለች። እንደገና ደግሞ ለዲያኒ ማሳከሚያ ራሱ እባክህ ካሌብ ብር ስጠኝ ስትለው ነበር። ካሌብም ደግሞ አንቺ ጋር አይደል እንዴ ብር ከሱ ላይ አትወስጂም ወይ ይጎልብኛል በምትለው ሰዓት ደግሞ እኔ እሞላልሻለሁ ተጎደለብሽ፣ እንደውም ይኸው ለሆነ ነገር አንቺ ጋር ያለውን ብር ትሰጭኛለሽ ሲላትም ነበረ። እሰጥሃለሁ ነገር ግን አንተ ትመልሳለህም ስትለው ነበረ። እንግዲህ ያልተነቃባት መስሏታል። አሁን እየተወራጨች ትገኛለች ቲና። ሁሉ ነገር ታውቆባታል። ሁሉ ነገር ተነቅቶባታል። እሷ ግን የምታውቀው ነገር ስለሌለ እሷ ብልጥ፣ ሌሎቹ የዋህ አድርጋ ነው እንግዲህ እየሰራች ያለችው። ዲያኒ ሰዎቹ እንዲጎዱ በተለይ ትሁት እንድትጎዳ አይፈልግም። ዲያኒ ትሁትን ይወዳታል ማለት ነው። ትሁትን ይወዳታል፣ ምንም እንድትሆንበት አይፈልግም።
እሷ ግን በቃ የቤቱን ሰው ሁሉ በእርግጥ ካሌብ እንዲጎዳ አትፈልግም፣ ማለት የሆነ ነገር እንዲሆን አትፈልግም፣ ያው ገንዘቡን እንጂ። ግን ደግሞ በእርግጥ በፊትም ተናግራለች ማሳገት አለብን ስትልም ነበረ። ብቻ እንደ አጠቃላይ ቲና በጣም ከባድ ሰው ናት፣ አስመሳይ ሰው ናት። ከእንደዚች አይነት ሰው አላህ ይጠብቀን፣ ፈጣሪ ይጠብቀን። ይቺ ቲና የተባለች እኔ ቢላውን ይዛ ስትገባ በጣም ነበር የደነገጥኩት። ማለት ትሁትን የሆነ ነገር ልታደርጋት ነው እንዴ ብዬ ነበረ ያሰብኩት። ነገር ግን ምንም ሳታደርጋት ነቅታባታለች። ነገር ግን ደግሞ አንድ ቀን አይቀርልሽም፣ ሰው ሊጎዳሽ ሲመጣ ኮቴውን አያሰማም፣ ቀስ ብሎ ነው የሚሰማው። ስለዚህ አንድ ቀን አይቀርልሽም እያለችም ስታስፈራራት ነበረ። ትሁትም ፈጣሪ ይጠብቀኛል፣ እስካሁን ድረስም እዚህ የደረስኩት በፈጣሪ ነው፣ ስለዚህ ለእኔ አትጨነቂ፣ ይልቅ ለራስሽ ፍሪ እያለቻትም እንድትነቃ እያደረገቻት ነበር። ግን ቲና አትነቃም አትነቃም። ለማንኛውም በክፍል 16 ምን ይፈጠራል የሚለውን ያው አብረን የምናይ ይሆናል። እንግዲህ ካሌብ ሁሉንም ነገር ይናገራል። ሁሉም ነገር ፍርጥርጥ አድርጎ ይነግራታል ቲና። እውነቱን ያወጣዋል ወይስ ትዕግስቱን ያኔ ትዕግስት አድርጎ አሁንም ያልፋታል የሚለውን ያው አብረን እንጠብቃለን። ያው ግን የገባው በንዴት ነው። በጣም ተናዶ ነው በሩን ሲከፍተው የነበረው ካሌብ። ምክንያቱም አሁን ትሁት ፈርታ ባካችሁ ሸኙ እያለች በነበረችበት ሰዓት ትንሽ እንኳን ደቂቃ ሳትቆይ ነው እንግዲህ እኔ ያስወግዳታለሁ፣ እገላታለሁ፣ በቀልልሃለሁ ስትል የሰማው ካሌብ። እና እንግዲህ በቀጣይ ምን ይፈጠራል የሚለውን አብረን የምናይ ይሆናል። እንግዲህ እርግጠኛ ነኝ እውነቱን አያወጣም፣ እውነቱን አያወጣም። ምክንያቱም አባቱ ብዙ ጊዜ ነግሮታል፣ ትንሽ መታገስ አለበት ስላለው እውነቱን ያወጣዋል ብዬ አላስብም፣ አያወጣውም። እና ያው ቀጣይ ዞሮ በጉጉት እንጠብቃለን። ትንሽማ ዳኒም ተሽሎት እንግዲህ መምጣት አለበት ወደ ቤት ማለት ነው። እንግዲህ ሌላ መሄጃ የለው፣ ሌላ መሄጃ የለው ዳኒ።